السلام عليكم ورحمة الله وبركاته። الحمد لله وحده والصلاة والسلام على من لا نبي بعده أما بعد። ይህ የዕለተ ሰኞ ጁማደል አኺራ 10 1436 ክፍል 12 የፈድሉል እስላም ትምህርት ነው። قال المؤلف رحمه الله تعالى: باب ما جاء أن البدعة أشد من الكبائر። ቢድዓ ከከበባድ ወንጀሎች የከፋና የባሰ ወንጀል መሆኑን የምናይበት ባብ ነው ይላሉ። ከዚህ ቀደም ብሎ ያለው ባብ ሙሉ በሙሉ ወደ እስላም መግባትና እስላምን ከፊሉን ተቀብሎ ከፊሉን መተው እንደማይቻል ባብ አስቀምጧል። እስላምን ከፊሉን ተቀብሎ ከፊሉን መተው ማለት በአንደኛ ደረጃ ይህ የዲን አካል ነው፣ ይህ የዲን አካል አይደለም እያሉ የሸሪዓ ህግጋትን መነጣጠልን የሚይዝ ሲሆን፣ እንደዚሁ ደግሞ ከዋጅባቶች ግዴታ ከሆኑ ነገሮች ከስሜታችን ጋር የሄደውን እሺ ብሎ መቀበል፣ ከስሜታችን ጋር ያልሄደውን ቸላ ማለትና ማጣጣልን የሚመለከት ነው። ብዙ ጊዜ ዲነል እስላምን ሙሉ በሙሉ ላለመቀበል ሰበብ የሚሆነው አንዱ ቢድዓ ነው፣ ፈጠራ ነውና ከዚህ ባብ አስከትለው የቢድዓን አደገኝነት የሚገልጽ ባብ አስፍረዋል። ቢድዓ ብሎ ማለት ከቋንቋ አንጻር አምሳያ ያሌለው ለመጀመሪያ ጊዜ የሚፈጠር ነገር ማለት ነው። ከሸሪዓ አንጻር ዑለሞች ቢድዓን በሚጠቀሙበት ጊዜ ቢድዓ ማለት ዲናችን ላይ ከቁርአንም ይሁን ከሐዲስ እንደዚሁ ከኢጅማዕ ማስረጃ የሌለውን ነገር ፈጥሮ መስራት ማለት ነው። እነሆ ዒባዳ የተገደበ ነው። ወደ አላህ ያቃርበኛል እያላችሁ የፈለጋችሁትን ነገር ፈጥራችሁ ስሩ አይደለም የሚለው ሸሪዓችን። ረሱል የሰሩትን ሲሰሩት የታየውን ስሩት ብለው ያዘዙትን ነገር ብቻ ነው ሰርተን ወደ አላህ መቃረብ የምንችለው። ሰዎች ጥሩ ነው እንኳ ቢሉ ብዙ ሰዎች እንኳ ቢያደርጉት ከቁርአንና ከሐዲስ ማስረጃ ካሌለው ቢድዓ ይባላል። ቢድዓ ደግሞ ጥመት ነው፣ የተወገዘ ነው፣ ወደ አላህ ሱብሓነሁ ወተዓላ ሊያደርስም አይችልም። እነሆ አላህ ዲኑን እንደሞላው ነግሮናል። ሱረቱል ማኢዳ ላይ አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ብሎናል። ጸጋዬን እናንተ ላይ ሙሉ አድርጌያለሁ፣ ዲናችሁንም ሙሉ አድርጌዋለሁ ብሏል። የሞላ ዕቃ ላይ አንድ ነገር ከተጨመረ ይፈሳል እንጂ ወደ ውስጥ ሊገባ አይችልም። ዲኑን አላህ ራሱ ነው ሙሉ ያደረገው። ሙሉ እንደሆነም የነገረን እሱ ራሱ ነው፣ ሐቅ በሆነው ቁርአን። ነቢዩ ሰለላሁ ዐለይሂ ወሰለም ዲኑ ሳይሟላና ለኡማው ሳይደርስ አልሞቱም ዓለይሂ ሰላቱ ወሰላም። አላህ ሙሉ መሆኑን ነግሮን ሳለ ራሱ ሙሉ አድርጎ ሳለ ነቢዩ ሰለላሁ ዐለይሂ ወሰለም ዲኑን በሙሉ ለኡመታቸው አድርሰው ሞተው ሳለ ከዛ በኋላ አዲስ ነገር ዲን ላይ መፍጠር አላህ ዘንድ ተቀባይነት የለውም። ነቢያችንም ሰለላሁ ዐለይሂ ወሰለም من أحدث في أمرنا هذا ما ليس منه فهو رد ብሏል ኢማሙ አልቡኻሪ በዘገቡት ሐዲስ። በዲናችን ላይ አዲስን ነገር የፈጠረ ሰው ስራውና ድርጊቱ ተመላሽ ነው ማለት ተናግሯል። ማንኛውም አላህና ረሱል ስሩት ብለው ያላዘዙ በቁርአንና በሐዲስ ማስረጃ የሌለው ነገር በሙሉ አላህ ዘንድ ተቀባይነት ሊያገኝ አይችልም። የሰራው ማንም ይሁን ማን፣ ንያው እንኳ ጥሩ ቢሆን ጥሩን እንኳ አስቦ ቢሰራው በቁርአን በሐዲስ ማይታወቅ ከሆነ ዲናችን ላይ ቦታ የለው። መጨመር የሚባል ነገር የለም። ጥሩ ነገር እንኳ ቢሆን ዲን ላይ አይጨመርም። ነው ነቢያችን ሰለላሁ ዐለይሂ ወሰለም ኹጥባ በሚያደርጉበት ጊዜ ኢነ ኸይረል ሐዲሲ ኪታቡላህ፣ ከንግግሮች ሁሉ ያማረ ንግግር የአላህ ንግግር ነው። ከፈለጎችና ከጎዳናዎች ሁሉ ያማረ መንገድ የነቢዩ መሐመድ መንገድ ነው። ከነገሮች ሁሉ የከፋ ነገር ቢኖር ቢድዓ ነው እያሉ ይናገሩ ነበር ነቢ ሰለላሁ ዐለይሂ ወሰለም። እነሆ ቢድዓ እስከሆነ ድረስ ሸር ነው፣ አደጋ ነው፣ መጥፎ ነው። ሰዎች ጥሩ ነው ብለው ቢገምቱ ቢድዓ በሙሉ ደግሞ ጥመት ነው። ጥመት ለእሳት እንደሚዳረግ ተናግሯል ዓለይሂ ሰላቱ ወሰላም። ቢድዓ በዲን ላይ አዲስን ነገር መፍጠር ማለት ነው። ቁርአን የማያውቀው ሐዲስ የማያውቀው ሰሐቦች ያልተስማሙበትና ሰሐቦች የማያውቁትን ነገር መስራት ቢድዓ ይባላል። ቢድዓ ሐሰናና ሰይአ የሚባል ነገር ደጋግ ቀደምቶች ዘንድ አይታወቅም። ኸይር ቢሆን መልካም ቢድዓ ቢሆን ቢድዓ የሚለው ስም ከሱ ላይ በተወገደና ሸሪዓችን በደነገገው ነበር፣ ረሱል ባደረጉት ነበር። እነሆ አላህ ሱብሓነሁ ወተዓላ ለባሪዎቹ የሚበጀን ነገር ሁሉ ቁርአን ላይ ያስፈሮልናል። ማ ፈረጥና ፊል ኪታቢ ሚን ሸይ፣ ቁርአኑ ላይ ምንም ያጎደልነው ነገር የለም ብሏል። ነቢያችን ሰለላሁ ዐለይሂ ወሰለም ሊሞቱ የተወሰኑ ቀናት ሲቀሯቸው ለኡመታቸው ሀል በለግት የተላኩትን መልእክት አድርሻለሁን? አዎን አድርሰሃል፣ አማናህን ተወጥተሃል ብለው መስክረውላቸው እጃቸውን ወደ ላይ አንስተው ጌታዬ ሆይ መስከር አድርሻለሁ ብሏል። ያጎደሉት ነገር ምንም የለም። በነቢዩ በሰሃቦች ዘመን የማይታወቁ ነገሮችን ጥሩ ቢድዓ ነው፣ ቢድዓ ሐሰና ነው ያሉ እንደ መውሊድና መሰል ነገሮችን ዲን ላይ የሚለጥፉ ሰዎች ነቢዩ ሰለላሁ ዐለይሂ ወሰለም ዲኑን ሙሉ በሙሉ አላደረሱም ያሉ፣ ቁርአኑ ደግሞ ما فرطنا في الكتاب من شيء ምንም ያጎደልነው ነገር የለም ያለ አላህ አይ አላህ አጉድለሃል፣ መውሊድና እንደዚሁ የረጀብን የኢስራ ሚዕራጅን መሰል የሆኑ ኢሕቲፋሎችን ረስተሃቸዋል ያሉትን አላህን ሱብሓነሁ ወተዓላ። ነቢዩን ሰለላሁ ዐለይሂ ወሰለም በላግ ሙቢን አንተ ግልጽ የሆነ ማድረስ እንጂ ሌላ ነገር የለብህም ብሏቸዋል። ግልጽ የሆነ ማድረስን አድርሰዋል። እነሆ መውሊድን አላደረሱልን። ከዚህም አልፎ عليكم بسنتي ብሏል። የኔን ሱና አጠንክራችሁ ያዙ፣ ቢድዓን በሙሉ ተጠንቀቁ ብሏል። ኸይርን የሚፈልግ ሰው ሁሉ በሩ ክፍት ነው፣ ቁርአንና ሐዲስን ይዞ እስከሰራ ድረስ። ከዛ ውጪ ኸይር የሚባል የለም። ኸይርን ሁሉ ነቢዩ አመላክተውናል፣ ጠቁመውናል። ቁርአንና ሐዲስ ላይ መሰረት ያሌለው ነገር ሁሉ ተመላሽ ነው። ለዚህም ነው ዑለሞች ረሒመሁሙላህ ተዓላ ወሐፊዘ አልአሕያአ ሚንሁም የዚህ ነጥብ ትልቅ ትኩረት ሰጥተዋል። ከቢድዓ አስጠንቅቀዋል። ቢድዓ ማለት ምን እንደሆነ ዘርዝረዋል። በዚህ ዙሪያ ራሱን የቻለ ክታብም ጽፈዋል። ኢማሙ ሻጢቢ ረሒመሁላህ ተዓላ አልኢዕቲሳም ከሚል እጅግ በጣም ድንቅ የሆነ መጽሐፍን ጽፈዋል። ቢድዓ ማለት ምን ማለት እንደሆነ፣ የቢድዓ አይነቶችን፣ ከቢድዓ ምንድንባቸው መንገዶችን፣ የቢድዓን አደገኝነት የሚዘረዝር እጅግ በጣም ጠቃሚ የሆነን መጽሐፍ ጽፈዋል። እንደዚሁ ኢብኑ ተይሚያ ረሒመሁላህ ተዓላ ኢቅቲዳኡ ሲራጥ አልሙስተቂም ፊ ሙኻለፈቲ አስሓቢል ጀሒም አው ሊሙኻለፈቲ አስሓቢል ጀሒም ብለው ክታብ አብጅተዋል። ቀደምቶችም መካከለኛው ዘመን ላይ የነበሩትም አሁንም ያሉ ዑለሞች ከቢድዓ አስጠንቅቀዋል። ቢድዓ አደገኛ ከመሆኑ አንፃር ነው። ቢድዓ ሰዎችን ወደ ጥመት ወደ እሳት የሚጎትትና ሰዎች ከሱና እንዲርቁ የሚያደርግ ነው። ቢድዓ ላይ የተዘፈቁ ሰዎች፣ ቢድዓን አቅልለው የሚመለከቱ ሰዎች፣ የቢድዓ ቆንጆ የቢድዓ ጥሩ አለ የሚሉ ሰዎች ሱናን ይጠላሉ። ሐቂቃ ሱና ላይ ቀጥ ያሉ ሰዎችንም እንደ ጠላት ይመለከታሉ። ቢድዓና ቢድዓ ላይ የተዘፈቁ ሰዎችን ይወዳሉ። የተረሱ ቢድዓ ነገሮችን እንደው ዑለሞች ጥረት አድርገው ያጠፏቸው ቢድዓዎችን ዳግም ለመቀስቀስ ጥረት ያደርጋሉ። በአንጻሩ ደግሞ ሱና ለመሆኑ በግልጽ የታወቀን የተነገረለትን ነገር ቸላ ሲሉ ይታያል። ያ ሱብሃነላህ፣ ይሄ የታወቀና በተጨባጭም ያለ ነገር ሱና ለመሆኑ አንዱን ከግልጽ ደሊል ያሌለውን ነገር ለማድረግ ይረባረባሉ። አታድርጉ የሚለንም ሰው ያወግዛሉ፣ የተለያየ ስም ይሰጡታል። በአንጻሩ ደግሞ ሱና ለመሆኑ ዋጅብ ለመሆኑ በግልጽ ቁርአንና ሐዲስ የተናገረለት ነገር ላይ ቸላ ሲሉ ሲዘናጉ ይታያል። መውሊድ ሲባል ተሰብስበው ይመጣሉ። ጁሙዓና ጀማዓ በአግባቡ አይሰግዱም። መውሊድ ሲባል ገንዘባቸውን ወጪ ያደርጋሉ፣ ዘካም በአግባቡ አይሰጡም። ለመውሊድ ተሰብስበው መንዙማና መሰል ነገሮችን ይላሉ። በአንጻሩ ዋጅብ የሆነውን ጺም ማሳደግ ጉዳይ ከምንም አያስገባም፣ ከምንም አይቆጥረውም። በየጊዜው ጺሙን ያላጨ ታየዋል። ልብሱን ሲያሰፋ ሁሌም ልብሱን ጎትቶ ሲያሰፋ ታየዋል። ከቁርጭምጭሚት በታች ልብሱን የጎተተ የተሸፈነው አካል የእሳት ነው መሰል የሆኑ ዛቻዎች የመጡበትን ዋጅብ የሆነውን የነብዩ ሱና መሆኑ የተረጋገጠ ጉዳይ ላይ ቸላ ሲል ታየዋል። ይሄም አላህ ሱብሓነሁ ወተዓላ ያመጣባቸው ቅጣት ነው። ሐቅን ትተው ሱናን ትተው ቢድዓን በመከተላቸው፣ ማስረጃን ትተው ስሜትን በመከተላቸው አላህ ሱብሓነሁ ወተዓላ ያመጣባቸው ዕቁባ ነው። ሱናን ጠልተው ቢድዓን እንዲወዱ አድርጓቸዋል። ይህም ቢድዓ እጅግ በጣም አደጋ ነው። ቀለል አድርገን ልንመለከተው አይገባም። ቸላ ሊባል አይገባም። ሙስሊሞችን የሚያጠቃ ነገር ሁሉ እንደምንጠላው ቢድዓንም ልንጠላ አይገባም። ከሽርክ ቀጥሎ እንደ ቢድዓ አደገኛ ነገር የለም። ሰዎችን ከሸሪዓ እያሳሳቀ ቀስ አድርጎ የሚያወጣ በሽታ ነውና የሰውና የጅኒ ሸይጣኖች የሚፈልጉት ይሄ ነው። በግልጽ በአንዴ ከዲን ሊያወጡ አይፈልጉም። ቀስ በቀስ እያደረጉ ከዲን ሊያርቁ ነው የሚፈልጉት። በግልጽ ክፈር ቢባሉ ሙስሊሞች አይከፍሩም፣ ከዲን እስላም አይወጡም። ላክን ይሄ ቆንጆ ነው፣ ይሄ ጥሩ ነው፣ ደዒፉን ሐዲስ ይሄ ማስረጃ ነው እያሉ ያቀረቡላቸው ከረሱል ሰለላሁ ዐለይሂ ወሰለም ሱና ይወጧቸው። ቢድዓ የሽርክ መንገድ ነው፣ የኩፍር መንገድ ነው።
ቢድዓ የሚያራምዱ ሰዎች ብዙ ጊዜ የሚያቀርቧቸው ሐዲቶች እማ የተቀጠፉ ናቸው፣ እማ ደዒፎች ናቸው፣ አስልና መሰረት ያሌላቸውም ናቸው። ቁርአንና ሐዲስ በሚፈስሩበት ጊዜ ሰሓቦች፣ ታቢዕዮች በፈሰሩት መልኩ አይደለም የሚፈስሩት። እንዲሁ የራሳቸውን ፍላጎትና ስሜት በሚደግፍ መልኩ ነው የሚፈስሩት። እንደዚሁ በዚህ በቢድዓ ጉዳይ የሚታወቁ ሰዎች ብዙ ጊዜ ከዲን ጠላቶች ጋር የሚቀራረቡና የሚተሻሹ ሆነው ታገኛቸዋል። ሐቅን እንደ ባጥል ተናግረው፣ ሐቅን ደብቀው ባጥልን ሐቅ አስመስለው ተናግረው ስልጣን ማግኘት፣ አዱንያዊ ደስታን ማግኘት ትልቁ ጭንቃቸው ነው። አላህና ረሱል ያመጡትን ሸሪዓ ወደው በአዱንያ ላይ የኢማንን ጡማእኒናና የቀልብ ራሓን አግኝተው አኼራ ላይ የአላህን ፊት ማየት እየቻሉ አዱንያዊ ጥቅማ ጥቅምን በማስቀደም በሰሓቦች በታቢዕዮች ዘመን ማይታወቅን ነገር የእስላም አካል ነው ያሉ፣ እስላም ሐራም ያለውን ሐላል እያሉ፣ እስላም ዋጅብ ያለውን እስላም ላይ አይታወቅም እንዲህ ነገር እያሉ ዲን ላይ ጠባሳን ይፈጥራል። እንዲህ አይነት ችግር ከመሰረቱ ልናጠፋው ልንጠነቀቀውና ትውልዱን ልናስጠነቅቅ ይገባናል። የበላይነት የሚገኘው አንድነት የሚገኘው ቁርአንና ሐዲስን በመከተል ከቢድዓ በመራቅና በመጠንቀቅ ነው። ለዚህ ነው ሼኹ ረሒመሁላህ ተዓላ باب ما جاء أن البدعة أشد من الكبائر፣ ቢድዓ ከከባድ ወንጀሎች የከፋ ድርጊት ነው ብለው ባብ ያስቀመጡት። ከባኢር ብሎ ማለት ትልልቅ ወንጀሎች ማለት ነው። ወንጀል ለሁለት ይከፈላል። ጥቃቅን ወንጀሎችና ከባባድ ወንጀሎች ይባላል። በመሰረቱ አላህ የከለከለን ነገር በሙሉ ወንጀል ነው፣ ከባድ ነው፣ ልንርቀው ልንጠነቀቀው ይገባናል። ላኪን ከባኢር የምንላቸው ለየት ባለ መልኩ አላህ ሱብሓነሁ ወተዓላ አክብዶ የነገረና እንድንጠነቀቃቸው ያስጠነቀቀን ወንጀሎች ማለት ነው። ከባኢርን በምንድን ነው የምናውቀው ካለን አላህ ሱብሓነሁ ወተዓላ ይሄን ያደረገ ሰው በአዱንያ በዚህ መልኩ ይቀጣል፣ እርምጃ ይወሰድበታል የተባለ እንደሆነ ለምሳሌ እጁ ይቆረጣል፣ ይወገራል መሰለን ከተባለ፣ እንደዚሁ ደግሞ ይሄን ያደረገ ሰው አኼራ ላይ እንዲህ አይነት ቅጣት ይጠብቀዋል ተብሎ የተዛተበት ከሆነ፣ አሊያ ደግሞ አላህ ከረሕመቱ ያባረው፣ አላህ ሱብሓነሁ ወተዓላ ረግሞታል፣ አላህ ተቆጥቶታል የተባለለት ወንጀል በሙሉ ከባድ ወንጀል ነው። እንደዚሁ ይሄን ያደረገ ሰው ከኛ አይደለም ብለው ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩለት ወንጀልም ከከባድ ወንጀሎች ይቆጠራል። ከባድ ወንጀሎች ውስጥ ሽርክም ይገባል፣ ቢድዓም ይገባል። በል የከባድ ወንጀሎች ሁሉ ከባድ ሽርክ ነው። ነቢ ሰለላሁ ዐለይሂ ወሰለም እንዳሉት አላ ኡነቢኡኩም ቢአክበሪል ከባኢር፣ የከባድ ወንጀሎች ሁሉ ከባድ የቱ እንደሆነ ልንገራችሁን አሉና አሽርኩ ቢላህ፣ በአላህ ማጋራት አሉ። ቀጥለው ወላጆችን መበደል አሉ። እንደዚህ ያሉ ዋና ዋና የሚባሉ ወንጀሎችን ጠቅሰዋል። ከባባድ ወንጀሎች ሰባት ብቻ አይደሉም። አንዳንድ ሐዲሶች ላይ اجتنبوا السبع الموبقات፣ ሰባት አጥፊ ወንጀሎችን ራቁ ብለው እነዚህም ቢጠቅሱም አብዱላህ ብን አባስ እንደሚሉት ሰባት ከመሆን ይልቅ 70 ነው ማለት ይቀላል በማለት ተናግሯል። ምክንያቱም እነዚህ እንደ ምሳሌ ተጠቅሰዋል እንጂ ማንኛውም ይሄን ያደረገ ሰው ነቢዩ ከሱ የጠሩ ናቸው፣ ይሄን ያደረገ ሰው አላህ ረግሞታል፣ ይሄን ያደረገ ሰው አላህ ተቆጥቶታል፣ ይሄን ያደረገ ሰው በአዱንያ እንዲህ አይነት እርምጃ ይወሰድበታል ወዘተ የተባለለት ወንጀል ሁሉ ከባይር ነውና ሽርክ ከከባባድ ወንጀሎች ሁሉ ከባዱ ከሆነ ቢድዓ ከሽርክ ነው የሚመደበው። ከወንጀሎች ከተራ ወንጀሎች ሳይሆን የሚመደበው ከሽርክ ነው የሚመደበው። እነሆ ሽርክ ከአላህ ውጪ ሌላን አካል አምልኩ ብሎ መፍቀድ እንደሆነ ሁሉ ቢድዓ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ያልሰሩትን ስሩት ያላሉትን አላህ ስሩት ያላለውን ነገር ስሩ ብሎ መፍቀድ ከመሆኑ አንፃር ቢድዓን ከተራ ወንጀል ከማመሳሰል ይልቅ ወይም ከወንጀሎች ከማመሳሰል ይልቅ ከሽርክ ማመሳሰሉና ከሽርክ መመደቡ ነው የሚቀለው ይላሉ። አላህ ሱብሓነሁ ወተዓላ ሽርክን እንደማይምር በተለያዩ የቁርአን አያዎች ተናግሯል። ከባባድ ወንጀሎችን የሚሰራ ሰው ይህ ወንጀል ይቻላል ብሎ ካላመነ አይከፍርም። የአህለ ሱና ወልጀማዓ አቋምም ይህ ነው። ከባባድ ወንጀሎችን የሚዳፈር ሰው፣ ዝሙት የሚሰራ፣ ኸምር የሚጠጣ፣ ሌሎችንም ከባድ የሚባሉ ወንጀሎችን የሚሰራ ሰው በአላህ የሚያምን ከሆነ አርካን ኢማን አርካን እስላምን የሚቀበል ከሆነ የሚያደርገው ድርጊት በሸሪዓ የተከለከለ ነገር መሆኑን እያወቀው እንኳ ቢያደርገው ማድረጉ ብቻ ካፍር አያሰኘውም። ይህ ነገር ይቻላል ችግር የለውም ብሎ ካደረገው ሐራም አይደለም። ማን ነው ሐራም ያለው? ይሄ ሐላል ነው ይቻላል፣ ምንም ችግር የለውም ብሎ ካደረገው ይከፍራል። ላኪን ሐራም መሆኑን እያወቀ ቀልቡ ደርቆ ከሆነ ያደረገው፣ ወንጀል መሆኑን እያወቀ ከሆነ ያደረገው፣ የወንጀለኝነት ስሜት እየተሰማው ከሆነ ያደረገው ኢማኑ ጎደሎ የሆነ ፋሲቅ እንለዋለን እንጂ ካፍር አንለው። አንዳንድ ግሩፖች፣ ቡድኖች ወይም ፍርቃዎች እንደ አልኸዋሪጅ በመባል የሚታወቁ፣ ሙዕተዚላ በመባል የሚታወቁት ሙስሊምም ቢሆን ከባባድ ወንጀሎች የሚዳፈር ሰው ካፍር ነው በማለት ይናገራሉ። ሌሎች ደግሞ እንደ ሙርጂአ ያሉ አንድ ሰው ካመነ በአላህ ካመነ ምንም ቢሰራ ወንጀል አይጎዳውም ብለው የሚያምኑ አሉ። ما أكثرهم في زماننا ኢማን በልብ ነው ይሉሃል። ለምንድን ነው ወለድ የምትበላው? ለምንድን ነው ረሱል የከለከሉትን ነገር የምታደርገው ሲባሉ ኢማን በልብ ነው ይላል። እነሆ ይህ የሙርጂአዎች አባባል ነው። ኢማንና ስራን ማነጣጠል ማለት ነው። በልብህ ኢማን ካለ ሌላው ቀላል ነው። እንዲህ አይነት አስተሳሰብ እምነት ያላቸው ሰዎች በአላህ የሚያምኑ ከሆነ የፈለገውን ቢያደርግ አይጎዳም ይላሉ። በዘመናችን እጅግ በጣም ብዙዎች ናቸው። የተለያዩ ወንጀሎችን ሲከለከሉ ዋጅብ የሆኑ ነገሮች ለምን አታደርግም ሲባሉ ኢማን በልብ ነው ይላሉ። አዎ ኢማን በልብ ነው። ላኪን በልብ ላይ ያለው ኢማን ውጤቱ ምልክቱ ሰውነት ላይም መንጸባረቅ አለበት። إذن ሼኹ رحمه الله تعالى ቢድዓ ከከበባዶች ሁሉ የከፋ ነው ይላል። እንዴት ነው ከከበባድ ወንጀሎች ሁሉ የከፋ ሊሆን የቻለው ቢድዓ ካለን፣ በአንደኛ ደረጃ ቢድዓ ዲን ላይ አዲስ ነገርን መፍጠር ነው። ቢድዓን የሚሰራ ሰው ጥሩ ነገር እንዳደረገ ነው የሚያስበው። ወንጀሎችን የሚዳፈር ሰው ግን መልካም ነገር ሰርቻለሁ አይልም፣ ወንጀለኛ አይደለሁምም አይልም። ወንጀለኛ እንደሆነ ያውቃል። ስሜቱ አሸንፎት ነው ይሄን ነገር የሰራው። ዲን ነው ወደ አላህ ያቀርባል አይልም። ላክን ቢድዓ የሚሰራ ሰው ተው ስትለው ለምን ይላል፣ ኸይር ነው ይላል። አልፎ ሁሉ ሰዎችን ወደዛ ይጣራል። እዚህ ቢድዓ ከከበባድ ወንጀሎች ሁሉ የከፋ የተባለበት ምክንያት ቢድዓን የሚሰራ ሰው ዲን ነው ብሎ ስለሚያስብ። እንደዚሁ ከባድ ወንጀሎችን የሚሰራ ሰው ወንጀለኛ እንደሆነ አውቆ ተውበት ለማድረግ ያስባል። ሲመክሩትም ይገሰጻል። ቢድዓ የሚሰራ ሰው ወንጀል መሆኑን አያምንም። በመሆኑም ተውበት ለማድረግም አያስብም። ወደ አላህ የሚያቃርበው ነው ብሎ ይከራከራል። ለዚህም ነው ቢድዓ ላይ ከወደቁ ሰዎች ከቢድዓቸው ወጥተው ወደ ሐቅ ወደ ሱና የሚመጡ ጥቂቶች ናቸው። ወንጀል ከሚሰሩት በተቃራኒ የሚዘፍን፣ ኸምር የሚጠጣ፣ የተለያዩ ነገሮችን የሚያደርግ ሰው ተገስጾ ተመክሮ ይመለሳል። ላኪን በቢድዓ የታወቀ ሰው፣ በጥመት የታወቀ ሰው ብዙውን ጊዜ አይመለስም። ምክንያቱም ያለበት ነገር ኸይር ነው ብሎ ስለሚያስብ። ሌሎች ግን ወንጀል ላይ የወደቁ ሰዎች ወንጀል መሆኑን ያውቃሉ፣ ወደ አላህ ስብሐነ ወተዓላ ይመለሳሉ። ሲነገራቸው ሲመከሩም ደግሞ ያደምጣሉ። ይህ ሌላኛው የቢድዓና የወንጀል ልዩነት ነው። ሼኹ ቀጥለው ረሒመሁላህ ተዓላ ይላሉ ለባቡ ማስረጃ ሲያስቀምጡ ሊቀውሊሂ ተዓላ እነሆ አላህ በሱረቱ ኒሳ 48ኛው አያ ላይ ብለዋል። ኢነላሃ ላ የግፊሩ አን ዩሽረከ ቢህ፣ እነሆ አላህ እሱ ላይ ማጋራትን አይምርም። ወየግፊሩ ማ ዱነ ዛሊከ ሊመን የሻ፣ ከዛ በታች ያለውን ነገር ከሽርክ በታችና ከሽርክ ውጭ ያለን ነገር አላህ ለፈለገው ሰው ይምራል ብሏል። እነሆ አላህ ሽርክን እንደማይምር ተናግሯል። ከሽርክ ውጭ ያሉ ግን ከሽርክ በታች ያሉትን ለፈለገ ሰው ይምራል፣ የፈለገን ሰው ደግሞ አይምርም፣ ይቀጣውና ከዚያ ያወጣዋል። ቢድዓ ብዙ አይነት ነው። ይሄን የቁርአን አያ ያስቀመጡትም ለዚህ ነው። የሚያከፍር ቢድዓ አለ፣ ከባድ ወንጀል የሚባል ቢድዓ አለ፣ ከሽርክ የሚመደብ የቢድዓ አይነት አለ። ከአላህ ውጭ ያለን አካል መለመን፣ ከአላህ ውጭ ያለን አካል ከጭንቅ አውጣኝ ድረስልኝ ማለት፣ ከአላህ ውጭ ላለ አካል ማረድ መሰል የሆኑ ቢድዓዎች አሉ። እነዚህ ሽርክ ደረጃ የደረሱ ቢድዓዎች ናቸው። እንዲህ አይነቱ ቢድዓ ላይ የወደቀን ሰው አላህ አይምረውም፣ ተውበት አድርጎ ተስተካክሎ ካልሞተ በስተቀር። በዚህ መልኩ የሞተ ሰው በሱ ማጋራትን አላህ አይምርም ተብሏልና በአላህ አጋርቷል። የሞተን ሩቅ የሆነን ማድረግ የማይችልን አካል አድርግልኝ፣ ጠብቀኝ፣ እርዳኝ፣ ከጭንቅ አውጣኝ ያለ እንደሆነ ለአላህ እንጂ ለማንም ያሌለውን አቅም ለሱ እንዳለው አድርጓልና የዒባዳ አካልን ለሌላ አሳልፎ ሰጥቷልና ሽርክ ላይ ወድቋል። ሽርክ በራሱ ቢድዓ ነው። እነሆ አላህ ስብሓነሁ ወተዓላ የሰው ልጆችን እሱን ብቻ እንዲገዙ ፈጥሮ ሳለ ከአላህ ሌላን አካል እንዲያመልኩ መንገድ መቀየስ ማለት ነውና እነሆ ከአላህ ውጪ ሌላን አካል ያመለከ ሰው ቢድዓ ሰርቷል። በሐቂቃ እሱ የሰው ልጆች አላህን ሊገዙ ተፈጥረው ሳለ ሌላ እንዲገዙ አድርጓል። የቢድዓዎች ሁሉ ቢድዓ ሽርክ ነው ማለት እንችላለን። ከዚህም አንፃር እንደዚሁ ደግሞ ዲን ላይ አዳዲስ ነገር የሚፈጥሩ ሰዎች አላህ በሚወደው መልኩ ረሱል ባዘዙት መልኩ አላህን ተገዙ ተብሎ ሳለ ሌላ አላህ ስብሓነሁ ወተዓላ የማያውቀውን መንገድ ተከትለው አላህ እንዲገዙ በማድረጋቸው ይሄም ሌላ የሽርክ አይነት ነው። ወቀውሉሁ ተዓላ እንደዚሁ በሌላኛው አያም አላህ ምን ብሏል? ፈመን አዝለሙ ሚመን ኢፍተራ ዐለላሂ ከዚበን ሊዩድለ ናሰ ቢገይሪ ዒልም። ፈመን አዝለሙ ማን ግፈኛ አለ፣ ማን በዳይ አለ? ሚመን ኢፍተራ ዐለላሂ ከዚባ አላህ ላይ ውሸትን ከቀጠፈ ሰው የበለጠ ማን ግፈኛና በዳይ አለ? ሊዩድለ ናሰ ቢገይሪ ዒልም ውሸት የሚቀጥፈውም ሰዎች ሳያውቁ በጅህልናቸው ሊያጠምና ሊያሳስታቸው ብሎ አላህ ላይ ከሚቀጥፍ የበለጠ ማን አለ ይላል አላህ ሱብሓነሁ ወተዓላ። ሱረቱል አንዓም 144ኛው አያ ነው። ሊዩድለ ናሰ ቢገይሪ ዒልም የሚለውን በተመለከተ ሳያቅ ሰውን የሚያጠም ተብሎ ሲፈሰር ይሰማል። ብዙ ጊዜ ሳያቅ ሰውን የሚያጠም ሳይሆን ዒልም ሊኖረው ይችላል። ብዙ ጊዜ የሚያጠሙትም የተሳሳተ እውቀት ያላቸው ሰዎች ናቸው። የማያቅን ሰው ብዙ ጊዜ ሰዎች አይከተሉትም። ለጊዜው ቢከተሉትም ከጊዜ በኋላ ይጋለጣል። ሊዩድለ ናሰ ቢገይሪ ዒልም የሚለው አልሙደሉ ሁወ አለዚ ላ ዒልመ ለሁ ወለይሰ አልሙድሉ ከማ እኽታረሁ ጀምዑ ሚነል ሙፈሲሪን። ዒልም ሳይኖረው የተባለው እያጠመሙት ያለውን አካል ነው፣ አጥማሚውን አይደለም። ወደ ቢድዓ፣ ወደ ጥመት፣ ወደ መጥፎ ነገር የሚጣሩ ሰዎች ብዙ ጊዜ ዒልም ሊኖራቸው ይችላል። ዒልማቸው ግን የተጣራ ዒልም አይደለም። የጥመት ዓላማቸውን ለማሳካት በተመረዘ አእምሯቸው ያገኙት ዒልም ነው። ከቁርአንና ከሐዲስ በደጋግ ቀደምቶች ግንዛቤ መሰረት ተጨምቆ የተገኘ ዒልም አይደለም። እዚህ ላይ ያለ እውቀት ሰውን ለማጥመም የሚለው ትክክለኛው ተፍሲር የማያውቁ ሰዎችን የሚያጠማት ባለማወቃቸው አለማወቃቸውን ጅህልናቸውን ተጠቅሞ ሰዎችን የሚያጠም ለማጥመም ብሎ የሚዋሽና የሚቀጥፍ ብሏል። እዘን ቢድዓ ከከባድ ወንጀሎች የከፋ የሚያደርገው አንዱ መንገድም ይሄ ነው። አላህ ላይ ስብሓነሁ ወተዓላ መዋሸት፣ ሸሪዓ ላይ ያሌለን ነገር መለጠፍ፣ ይህ አጅር አለው፣ ይህ ሱና ነው እያሉ ማይታወቅን ነገር የዲን አካል ማድረግ፣ የማይታወቁ ሐዲሶችን እያመጡ ይህን ያደረገ ሰው እንደዚህ አጅር አለው፣ ይህን ያደረገ ሰው እንደዚህ አጅር አለው ብሎ መናገር፣ ይህ አንዱ የቢድዓን አደገኝነት የሚገልጽ ነው። ወንጀል ላይ ከወደቁ ሰዎች በተቃራኒ ወንጀል ላይ ያለ ሰው ይህ ወንጀል ዲን ነው፣ መልካም ስራ ነው፣ ኑ ተከተሉኝ አድርጎ አይልም። ወንጀል እንደሆነ ያውቃል። አማ ቢድዓ ላይ ያሉ ሰዎች መንገዳቸውን እንዲከተሉ ከነሱ ጋር እንዲጓዙ በማለት ያለ ያሌለን ይቀጥፋሉ። ሰሒሁን ሐዲስ ደዒፍ ነው ይላሉ። ገመናቸውን ስለሚገልጥ ደካማ ጎናቸውን ስለሚያጎላ ደዒፉን ሐዲስ ማይታወቀውን ሐዲስ ሰሒህ ነው ብለው ይናገራሉ፣ ድክመታቸውን ለማጠናከር ብለው። እንደዚሁ ወንጀልን የሚሰራ ሰው ሰዎች ጥሩ አርአያ ነው ብለው አይከተሉትም። ጭራሽ ቀልቡ የታወረ ወንጀልን የሚወድ ካልሆነ በስተቀር። ላኪን ቢድዓን የሚሰራ ሰው ሰዎች ጥሩ መስሏቸው ይከተሉታል። የሚሰራው ቢድዓም ወደ አላህ የሚያቃርብ ኸይር ስራ ነው ብለው ይሰራሉ። ይሄም ሌላኛው ቢድዓን ከተራ ወንጀል የተለየና የከበደ የከፋ የሚያደርገው ነው። ለዚህ ነው አላህ ፈመን አዝለሙ ሚመን ኢፍተራ ዐለላሂ ከዚበን አላህ ላይ ውሸት እየቀጠፈ ሰዎችን ከሚያጥም የበለጠ ማን ግፈኛና በዳይ አለ ያለው አላህ ሱብሓነሁ ወተዓላ። እነሆ ሰዎች በሚቀጥፈው ውሸትና ቅጥፈት ምክንያትም ይከተሉታል። በተለይ በተለይ ሰዎች ዒልም አለው ብለው የሚገምቱ ከሆነ፣ ሌሊት ይሰግዳል ዚክር ይላል እያሉ የሚያስቡት ከሆነ ይሄኔ ሰዎች በሱ ይታለላሉ፣ አርአያ ያደርጉታል። ተራ ወንጀል ላይ ከሚወድቅ ሰው በተቃራኒ እገሌ ሲጋራ ያጨሳል ብለው ሰዎች እኛም እናጨስ ጥሩ ስራ ነው ብለው አይሉም። እንደሱ ቀልባቸው የደረቀ ልባቸው የታወረ ካልሆነ በስተቀር እሱም ደግሞ አጅር አለው ጥሩ ነገር ነው አድርጉ ብሎ መረጃን አይቀጥፍም፣ ማስረጃ ለማምጣት አይሞክርም።
ይልቁንስ እሱም ያፍራል፣ ሰዎችም ይጠነቀቁታል፣ ይመክሩታል። እንደዚሁ ደግሞ በውስጣቸው ይጠሉታል፣ ይንቁታል። አማ ቢድዓን የሚሰራ ሰው ባለማወቅ አንቱ ይሉታል፣ ያከብሩታል። የሚሰራው ስራም ጥሩ መስሎ ይታያቸዋል። ለሱም ሲከራከሩ ይታያል። ወቀውሊሂ ተዓላ እንደዚሁ በሌላኛው አያም አላህ ሱብሓነሁ ወተዓላ ምን ይላል? ሱረቱ ነሕል 25ኛው ላይ ሊየሕሚሉ አውዛረሁም ካሚለተን የውመል ቂያማ፣ የቅያማ ቀን የራሳቸውን ወንጀል ሙሉ በሙሉ ሊሸከሙ፣ ወሚን አውዛሪ አለዚነ ዩዲሉነሁም ቢገይሪ ዕልም፣ እንደዚሁ ባለማወቃቸው በጅልናቸው ምክንያት ከሐቅ የሚያወጧቸውና የሚያጠሟቸው ሰዎችንም ወንጀል ሊሸከሙ ይላል። አላ ሳአ ማ የዚሩን፣ አዋጅ የሚሸከሙት ነገር የሚሸከሙት ሸክም ከፋ ብሏል አላህ ሱብሓነሁ ወተዓላ። ቢድዓን የሰራን ሰው ወደ ቢድዓ የሚጣራን ሰው ተከትሎ የተጓዘ ሰው የቅያማ ቀን የተከተሉትን ሰዎች ሁሉ የሚያክል ወንጀል አላህ ያሸክመዋል። የእነሱ ወንጀል ምንም ሳይቀነስ ማለት ነው። እነሆ ሰዎች ሐቅ ላይ ያለ መስሏቸው መልካም ስራ የሰራ መስሏቸው ይከተሉታል። እነሆ የጥመት መሪ ሆኖ ተከታዮች በበዙለት ቁጥር የቅያማ ቀን የሚሸከመው ወንጀል እጥፍ ድርብ ይሆናል። አላህ ማንንም አይበደልም፣ ለሁሉም የሥራውን ይሰጣል። ባለማወቃቸው አታሏቸው አጥምሟቸው ስለነበረ የተከተሉት ሰዎችን የሚያክል ወንጀል አላህ ያሸክመዋል። ያን ሁሉ ቅጣት ይቀጣል። እነሱም ደግሞ ባለመጠየቃቸው ባለማጣራታቸው ራሱን የቻለ ወንጀል አላህ ሱብሓነሁ ወተዓላ ይሰጣቸዋል። እሱ ራሱን ብቻ አይደለም ጥመት ላይ የጣለው፣ እሱ ራሱን ከማጥመም ያለፈ ወንጀል ሰርቶ ነበርና የግፉን የበደሉን የወንጀሉን ያክል አላህ ሱብሓነሁ ወተዓላ ቅጣት ይቀጣዋል። ሐቂቃ ይህ ትልቅ የሆነ አደጋ ነው። ረሱል ማያውቁት፣ ሰሓቦች የማያውቁት፣ ደጋግ ቀደምቶች ማያውቁትን ነገር ዲን ላይ የለጠፉ ሰዎችን ያታለሉ መጥራትና እንደዚሁ እኛ ብዙዎች ነን እነሱ ጥቂቶች ናቸው ኢላ አኺሪሂ የተባለ በቁጥር መኩራት አዱንያም ላይ አኼራም ላይ የሚጎዳ ነው። የሆነ ጊዜ ሐቁ ሲገለጥ ያጅቡ የነበሩ ሰዎች ሁሉ መጨረሻ ላይ ተመልሰው ይተቻሉ። ለምን እስከዛሬ ሐቅን ሳትነግረኝ፣ ሐላልና ሐራምን ለምን ሳታስተምረኝ፣ ሱናና ቢድዓን ለምን ሳታስተምረኝ ብለው ያወድሱ የነበሩ ሰዎች መልሰው ያወግዙሃል። የቅያማ ቀን ደግሞ ያጠመምካቸው ሰዎች ቁጥር ልክ አላህ ሱብሓነሁ ወተዓላ ወንጀልን ያሸክማቸዋል። ስንትና ስንት ቁርአንና ሐዲስ የማይታወቅ ነገር ለመጀመሪያ ጊዜ የፈጠሩ ከዛ እስካሁን የዘለቀ የቢድዓ ሰበብ የሆኑ ሰዎች አሉ። አላህ ይጠብቀን። እነሆ እነሱን ተከትሎ ቢድዓ ላይ የወደቀን ሰው ሁሉ ወንጀል ይሸከማል። ለዚህ ነው ነቢ ሰለላሁ ዐለይሂ ወሰለም ቡኻሪ በዘገቡት ሐዲስ ማ ቁቲለት ነፍሱን ዙልመን ኢላ ካነ ዐላ ብኒ አደም አልአወል ክፍሉን ሚን ደሚሃ፣ የትኛዋም ነፍስ አትገደልም ያለ አግባብ ለመጀመሪያ ጊዜ ምድር ላይ ነፍስ ማጥፋትን ወንጀል የፈጸመው ሰው የአደም ልጅ ላይ ከዚህ ከጠፋችዋ ህይወት ወንጀል እሱ ላይ የተወሰነ ቢሆን እንጂ ይላሉ ነቢ ሰለላሁ ዐለይሂ ወሰለም። የነቢዩ አደም ሁለት ልጆች ተጋጭተው አንዱ ሌላኛውን ገደለ። ለመጀመሪያ ጊዜም ሰው የመግደል ወንጀል ምድር ላይ ተፈጸመ። እነሆ እሱ ነውና ሰው መግደልን የጀመረው በሩን የከፈተው እስከ ቅያማ ቀን ድረስ አንዲት ነፍስ ያላግባብ በተገደለች ቁጥር ከተገደለችዋ ነፍስ ከዚህ ወንጀል የተወሰነን ክፍል እሱ እንደሚሸከም ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። ወከዛሊክ ቢድዓ ላይ ሰውን የሚገፋፉ ወደ ቢድዓ የሚጣሩ ሰዎች ባጠመሟቸው ሰዎች ልክ አላህ ወንጀልን ያሸክማቸዋል። እንደዚሁ እዚህ ላይ ከቢድዓ ውጭ የሆነን ወንጀል ለመስራት ሰበብ የሆነ ሰው በሱ ሰበብ ከተሰራው ወንጀል የተወሰነውን ነው የሚሸከመው። ላኪን ቢድዓን አዲስ ፈጠራን የጀመረና ወደ አዲስ ፈጠራ ሰዎችን የተጣራ ሰው እሱን ተከትለው ወንጀል የሰሩ ሰዎችን ያክል ነው አላህ ሱብሓነሁ ወተዓላ ሙሉ በሙሉ ነው ወንጀሉን የሚያሸክም። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም ሚስሉ አውዛሪሂ ነው ያሉት። ልክ የተከተሉት ሰዎችን የሚያክል ወንጀል አላህ ያሸክመዋል ሙሉ በሙሉ። ከቢድዓ ውጭ ያሉ ወንጀሎችን ግን የሰራና ወደዚያ የተጣራ ሰው ወይም ለዚህ ነገር ሰበብ የሆነ ሰው የተወሰነ ነው ያለው አላህ ሱብሓነሁ ወተዓላ። ነቢ ሰለላሁ ዐለይሂ ወሰለም የተወሰነ ነው ያሉት። ይሄም አንድ ሌላ የቢድዓን አደገኝነት የሚገልጽ ከከባይር ከከባድ ወንጀሎች የሚከፋ መሆኑን የሚገልጽ ነው። ወፊ ሰሒሒ ቡኻሪ ላይ أنه صلى الله عليه وسلم ነቢዩ قال ብለዋል፣ في الخوارج ኸዋሪጆችን አስመልክተው أينما لقيتموهم فاقتلوهم የትም ካገኛችኋቸው ግደሏቸው በማለት ነቢ صلى الله عليه وسلم ተናግረዋል። እጅግ በጣም መጥፎ ከሚባሉ ቢድዓዎች አንዱ የኸዋሪጆች ቢድዓ ነው። ኸዋሪጆች ብሎ ማለት ሙስሊም መሪያቸውን እያመፁ መሳሪያ በመጠቀም መሪያቸውን አልሰማም አልታዘዝም የሚሉና ከሽርክ በታች ያሉ ከባባድ ወንጀሎችን የሰራን ሁሉ ከፍሯል የሚሉ ናቸው። ኸዋሪጆች ማለት እነዚህ ናቸው፣ አምፀው የወጡ ማለት ነው። እነሆ ነቢ ሰለላሁ ዐለይሂ ወሰለም እንዲህ አይነት ሰዎችን የሙስሊሙ መሪ እንዲገድላቸው አዘዋል። ይሄም ኡመቱን የሚከፋፍሉ ከመሆናቸው አንጻር እስላምና ሙስሊሞች ላይ ብዙ መዘዞችን የሚያስከትሉ ከመሆናቸው አንጻር ይህ የሚሆነውም በመሪ እጅ ነው እንጂ ሁሉም እያንዳንዱ ግለሰብ ተነስቶ ያገኘውን ሰው ይግደል ማለት አይደለም። መገደላቸውም መስለሓ አለው ተብሎ ከታመነ ነው። የባሰ መዘዝ ያመጣል ከተባለ ይተዋል። ከባባድ ወንጀሎችን እንኳ ቢሰራ አንድ ሙስሊም አይከፍርም። ከባዱ ወንጀል ይቻላል ሐላል ነው ብሎ እስካላመነ ብለናል። እነሆ ኸዋሪጆች ወንጀል ሲሰራ ካዩት መሪያቸውን ከሽርክ በታች የሆነ ማያከፍርን ወንጀል እንኳ ሲሰራ ካዩት ከፍሯል ይለዋል። የወለድ ባንክ ቤቶች አሉ፣ ሀገሩ ላይ ኸምር ይሸጣል፣ ከካፊሮች ጋር ይተባበራል መሰል የሆኑ ምክንያቶችን ይደረድሩና ሙስሊም መሪዎች ላይ አምፀው ይወጣል። ብዙ ሀገራት እንዲወድሙ፣ ብዙ ደሞች እንዲፈሱ፣ ብዙ ህፃናት ያለ አባት እንዲቀሩ ያደረገ አንድ በሽታ ነው። ይሁን እንዲህ አይነት ሰዎች ኡመቱ ላይ መዘዝ ያመጣሉ። አንድነት እንዲበታተን ያደርጋሉ። ብዙ ደሞች እንዲፈሱ ያደርጋሉ። ሙስሊሙ አንድ እንዲሆን፣ ደሞች እንዲጠበቁ፣ ሰዎች በሸሪዓ እንዲተዳደሩ በማለት ነቢ ሰለላሁ ዐለይሂ ወሰለም እንዲገደሉ አዘዋል። ይህ ካሌለ፣ አንድነት ካሌለ፣ ህዝቦች መሪዎቻቸውን ማያከብሩና ማይከተሉ ከሆነ ብጥብጥ ይሰፍናል፣ ደሞች ይፈሳሉ፣ ንብረት ይዘረፋል። ይህኔ ደግሞ ጠላት እጅ ያስገባል። ከዚህ አንጻር ለሙስሊሙ ሲባል ለኡማው አንድነት ሲባል አላህ ሱብሓነሁ ወተዓላ ሙስሊም መሪዎችን በመልካም እስካዘዙ ድረስ መታዘዝን ግዴታ ያደረገው ለአዱንያም ለአኼራም ጥቅም ስላለው። አማ የተለያዩ ወንጀሎችን ሲሰራ ባዩት ቁጥር ሁሉ አንሰማም አንታዘዝም እያሉ ማመፅና ረብሻ መፍጠር ሙስሊሙን ይጎዳል እንጂ አይጠቅምም። እሱ ሲሰራው አይተው ለማመፅ ሰበብ ከሆናቸው ወንጀል እና አደጋ ጥፋት የባሰ ይመጣል አምፀው በመውጣታቸው። እንደዚህ አይነት ስራ ሲሰራ ታይቷል፣ ይሄ ደግሞ ኡመቱን ይጎዳል፣ ወንጀል ነው ኢላ አኺሪህ ተብሎ የሚዘረዘሩ ምክንያቶች አሉ መሪ ላይ ለማመፅ ማለት ነው። አምፀው ሲወጡ እሱ ላይ እንዲያምፁ ካደረጋቸው የባሰ መዘዝ ይመጣል። ብዙ ደሞች ይፈሳሉ፣ ብዙ ንብረቶች ይወድማሉ። የአንድ ሀገር መሪ እገሌ የሚባል ሀገር ላይ ይህን ያክል ቢሊዮን ዶላር አለው፣ የሀገሩ ህዝብ በድህነት የሞተ ተብሎ ሰዎች ይወጣሉ። በመውጣታቸው ምክንያት የሚፈሰው ደም የሚወድመው ንብረት እሱ አለው ከሚባለው ሀብት እጅግ በጣም እጥፍ ነው የሚያጡት። አንድ ነገር ከመደረጉ በፊት ጥቅምና ጉዳቱ ሊታይ ሊገመገም ይገባል። አንድን ግለሰብ ለማስወገድ ተብሎ በሺዎች የሚቆጠሩ ነፍሶች ሊጠፉና ደሞች ሊፈሱ አይገባም። ሸሪዓችን ለሁሉ ነገር ስርዓት ያበጀ ሸሪዓ ነው። እነሆ ከቢድዓዎች አንዱ ኸዋሪጆች ያመጡት ቢድዓ ነው። ዓሊ ላይ አምፀው ወጥተዋል። ዑስማንን ገድለዋል። ረሱል ሰለላሁ ዐለይሂ ወሰለም መላኢኮች ሐያ ለሚያደርጉለት ሰው እንዴት እኔ ሐያ አላደርግም ያሉትን ዑስማንን ገድለዋል። ዓሊ ብን አቢ ጣሊብ ላይ አምፀው ወጥተዋል። እነሆ ዓሊም ተጋድለዋቸዋል ረዲየላሁ ዐንሁ ወአርዳ። ጅምራቸውም በረሱል ሰለላሁ ዐለይሂ ወሰለም ዘመን ነው። እነሆ ከዕለታት አንድ ቀን ከጂሃድ ተመልሰው ነቢ ሰለላሁ ዐለይሂ ወሰለም ምርኮ እያከፋፈሉ ሳለ ዙል ኹወይሲራ በመባል የሚታወቅ ግለሰብ اعدل يا محمد فإنك لم تعدل አላቸው። በፍትህ እያከፋፈልክ አይደለም፣ በፍትህ አከፋፍል አላቸው ረሱልን ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም ويلك ومن يعدل إن لم أعدل أنا፣ እኔ በፍትህ ካላከፋፈልኩኝ ታዲያ ማን ነው በፍትህ የሚያከፋፍለው አሉት ዓለይሂ ሰላቱ ወሰላም። ይህን ጽያፍ ቃሉን ተናግሮ ዞር እንዳለ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? يخرج من ضئضئ هذا قوم تحقرون صلاتكم إلى صلاتهم وعبادتكم إلى عبادتهم يمرقون من الدين إلى آخر الحديث። እነሆ ከዚህ ሰው የሚፈጠሩ ዝርያዎች አሉ። እነሆ የእናንተን ሰላት ከነሱ ሰላት አንፃር ምትንቁት፣ የእናንተን ዒባዳ ከእነሱ ዒባዳ አንፃር የምትንቁት? ነገር ግን ከዲን ተስፈንጥረው ይወጣሉ፣ ተመልሰውም አይገቡም። ባገኛችኋቸው ቦታ ግደሏቸው ማለት ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። በል ግደሏቸው ማለትም አላበቁም። በሌላኛው ሐዲስ لئن أدركتهم لأقتلنهم قتل عاد፣ የዓድ ህዝቦችን አላህ ሱብሓነሁ ወተዓላ እንዳጠፋቸው እኔ እዋጋቸዋለሁ አጠፋቸዋለሁ ይላል። ዓድ ማለት የታወቁ ህዝቦች ናቸው። አላህ ሱብሓነሁ ወተዓላ አይቀጡ ቅጣትን ቀጥቶ አጥፍቷቸው። እነሆ ዓድ ምድር ላይ ፈሳድን እንዳስፋፉት ሁሉ እነዚህም ምድር ላይ ፈሳድ የሚያስፋፉ ናቸው። እነሆ ረሱል ሰለላሁ ዐለይሂ ወሰለምን በፍትህ አላከፋፈልከም ያለ ግለሰብ ነው መሪያቸውና አባታቸው። ነቢዩን በፍትህ አላስተዳደርክም፣ በፍትህ አላከፋፈልከም ያለው። ከዛ በኋላ ከሱ የተፈጠሩ የእሱ አይነት አስተሳሰብ ያላቸው ሙስሊም መሪያቸውን በሆነ ባልሆነው አይቡን እየተከታተሉ ባገኙት አጋጣሚ ሁሉ ማጣጣልና መዝለፍ ከባድ የሚባል አይደለም። እነሆ ነቢዩ ላይ ሁሉ አስተያየት ሰጥተዋል፣ ፍትሃዊ አይደለህም ብለዋል። ፈላ ሐውለ ወላ ቁወተ ኢላ ቢላህ። ነቢ ሰለላሁ ዐለይሂ ወሰለም ኸዋሪጆችን ግደሏቸው ብለዋል። ላክን ሌላ ከባባድ ወንጀል የሰራን ሰው ግደል አላሉም ነቢ ሰለላሁ ዐለይሂ ወሰለም። ሐድ ያለባቸው ካልሆኑ በስተቀር አልገደሉም። መለስተኛ የሆኑ ዝቅተኛ የሆኑ እርምጃዎችን የወሰዱባቸው። እነሆ ቢድዓ ከከቢራ የሚበልጥ መሆኑን የሚያሳይ ነው። በዚህ መሰረትም ከዓሊ ጀምሮ ከዛም በኋላ የተለያዩ የሙስሊም መሪዎች እንዲህ አይነት አካሄድ የሄዱ የነበሩ ሰዎችን ከሸራቸውን ኡማውን ለማዳን በማለት እርምጃዎችን ወስደውባቸዋል። ዓሊ ረዲየላሁ ዐንሁ ነህረዋን በመባል በሚታወቀው ዘመቻ ላይ ከነሱ ተዋግተዋሉ። ወከዛሊክ ነቢ ሰለላሁ ዐለይሂ ወሰለም በየጊዜው እንደሚፈጠሩም ተናግረዋል። ኩለማ ظهረ ሚንሁም ቀርኑን ቁጢዕ፣ በየጊዜው ባቆጠቆጡ ቁጥር በተለያየ አቅጣጫ በመጡ ቁጥር አላህ ስብሓነሁ ወተዓላ እንዲጠፉ ያደርጋቸዋል ብለዋል። ልዩ መለያቸው ምን እንደሆነም ሲናገሩ እነሁም የቅቱሉነ አህለል ኢስላሚ ወየድዑነ አህለል አውታን፣ ከአላህ ውጭ ያለን አካል የሚያመልኩ ሰዎችን በመተው ሙስሊሞችን ይጋደላሉ ይላል። ይሄ ባለንበት ጊዜ የሚታየውን የተለያዩ ካፍሮችና ሙስሊሞችን አዛ የሚያደርጉ ሰዎችን እየተዉ ሙስሊሞች የሚበዙበት የሙስሊሞች ሀገር ላይ ተቀምጠው ባገኙት አጋጣሚ ማፈንዳት፣ ሙስሊሞችን መግደል እየታየ ነው። በል በዓለም ተሰምቶ ሁሉ የማይታወቅ ነገር መጨረሻ ላይ ይሰማ ጀምሯል። የሚዘገንን ነገር ሙስሊምን በአላህ የሚያምንን እየያዙ እንደ በግ ሲያርዱ ይታያል። እንደው እነዚህ በእስላም ስም ተደብቀው እስላምን ለማስነወር እስላምን ለማሰደብ ሸይጣን የላካቸው ካልሆኑ በስተቀር ሙስሊሞች የሚሰሩትን ስራ አይደለም እየሰሩ ያሉ። እነሆ በታሪክ ኸዋሪጆች ከካፍር ጋር ተዋግተው አይታወቅም። በሙስሊሙ ስር ተደብቀው ሙስሊሙን ሲዋጉ ነው የሚታየው። አላህ ስብሓነሁ ወተዓላ ኡማውን ከሸራቸው የጠብቀው። እመም እዚህ ላይ ሼኹ የፈለጉት ረሒመሁላህ ተዓላ ኸዋሪጆችን ግደሏቸው የትም ብታገኟቸው ነው ያሉት። ሌላ ግን ወንጀል የሰራን ሰው በዚህ መልኩ የትም ብታገኙት ገደሉት አላሉም። ዝሙት የሰራን ሰው የትም ብታገኙት ግደሉት አላሉም። መስፈርት አስቀምጠው ነው ነቢ ሰለላሁ ዐለይሂ ወሰለም በምን መልኩ መገደል እንዳለበት መች መገደል እንዳለበት ተቀምጧል። የሰረቀን ሰው ግደሉት አላሉም ረሱል ሰለላሁ ዐለይሂ ወሰለም። ኸምር የጠጣን ሰው ዝም ብላችሁ ግደሉት አላሉም ረሱል ሰለላሁ ዐለይሂ ወሰለም። ሀከዛ ይህ የቢድዓን አደገኝነት ለማሳየት የነቢዩን ሰለላሁ ዐለይሂ ወሰለም ንግግር እዚህ ባባቸው ላይ አስፍረዋል። አላህ ሱብሓነሁ ወተዓላ ከቢድዓ ይጠብቀን። ከቢድዓ መዳን የምንችልበትም የሱናን መንገድ አላህ ሱብሓነሁ ወተዓላ ይምራን። ሀዛ ወላሁ አዕለም። አሰላሙ ዐለይኩም ወረሕመቱላህ ወበረካቱ።